እሺ ውድ ተመልካቾቼ ሰላም ለእናንተ ይሁን። እንዴት ናችሁ? ሁሉ ሰላም ነው? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ ደግሞ አንድ ነገር ላሳያችሁ መጥቻለሁ። እሱ ምንድነው? እሱ spot፣ በዋናነት የ spot አሰራር እንዴት ነው እሱ የሚለውን ነገር፣ ምን አይነት spot እንጠቀም የሚለውንም ነገር እያንዳንዱ ነገር አሳያችኋለሁ። ከዛ ውጪ bell አለ። እሱም bell እንዴት አድርገን ነው መጠቀም የምንችለው፣ system ኡ እንዴት ይሰራል የሚለውን ነገር አንዳንድ ነገሮችን አሳያችኋለሁ። መጀመሪያ ግን spot ስንል ጅፕሰም ውስጥ የሚገባ gypsum board ላይ የሚለጠፍ ነው። ስለዚህ እሱ እንዴት ነው የሚለጠፈው፣ ምን ምን አለው የሚለውንም ነገር አሳያችኋለሁ። ከዛ ውጭ ደግሞ የ spot መቁረጫ የሚባል አለ። የ spot መቁረጫ ባለ 60 ነው። ባለ 60 አለ፣ ከ60 በታችም ያለ ባለ 65 አለ፣ ባለ 60 አለ፣ ባለ 50 አለ። ልክ እንደየ size ኣቸው ይለያያል። ስለዚህ አሁን እዚህ ጋር የምታዩት spot መቁረጫ ነው። እዚህ ይሄ drill ላይ ይታሰርና ልክ ይሄንኛው gypsum board ኡ ላይ እናስገባና ከዛን drill ስናደርገው እየበሳልን ይሄዳል ማለት ነው። ልክ spot ኡ በዚህ ልክ ያወጣልናል ማለት ነው። ይሄ ነው spot ብዬ ያልኳችሁ ልክ እንደዚህ ማለት ነው። የዚህን አለ እንትኑ እንደዚህ ነው በቃ ስፋቱ ማለት ነው የዚህ የ spot ኡ። ስለዚህ ይሄን አንዴ ብንበሳው ይሄንን ሙሉ ይገባልናል ማለት ነው። ትንሽዬ ነው የሚያስቆረጠን ካስቆረጠንም። እሱም ለመቁረጥ ደግሞ የምንጠቀመው መጀመሪያ ሴጌቶ አለ። በእርግጥ እዚህ ጋር ሴጌቶ አላስቀመጥም። ሴጌቶ ማለት normal መቁረጫ አለ፣ ብረት መቁረጫ ማለት ነው። ልክ እንደሱ አይነት ነው የምንጠቀመው። ስለዚህ እሱንና ይሄንኛውን spot መቁረጫውን ከያዝን ከዛን ፕላስተር ነው የሚያስፈልገን። ሌላ መፍቻና ፒንሳ ነው። መፍቻ ብዙውን ጊዜ ያስፈልገን። ፒንሳ ያው መፍቻ አንዳንድ ነገሮች ለመፍታት፣ ስዊቾችን ለመስራት፣ ሶኬቶችን፣ የተለያዩ ነገሮችን ለመስራት ነው የሚያስፈልገን መፍቻ። ፒንሳ ግን በዋናነት ያስፈልገናል። ስለዚህ ይሄንን ተጠቅመን አንደኛ ሴጌቶ ያስፈልገናል፣ ሁለተኛ ይሄ spot መቁረጫ ያስፈልገናል፣ ሶስተኛ drill ያስፈልገናል፣ አራተኛ spot ኦች ናቸው በቃ material ኦቹ ማለት ነው። ስለዚህ spot ኦቹ ምን አይነት ናቸው የሚለውን ነገር አሁን ደግሞ ማሳያችሁ ይሆናል። ተመልከቱ። ይሄንኛው spot መቁረጫ ነው ብያችኋለሁ። ይሄ ማለት በጣም አሪፍ ነገር ነው፣ ተጠቀሙበት። ህንፃ መሳሪያ ላይ የሚገኝ ነው። ባለ 60 spot መቁረጫ የሚባል ነው። ስለዚህ ይህን ገዝታችሁ እንድትጠቀሙ recommend አደርጋችኋለሁ። በጣም አሪፍ ነገር ነው፣ ትጠቀሙበታላችሁ። ስራችሁንም ያቀልላችኋል በዚህ አይነት ነገር ስትጠቀሙ ማለት ነው። በሴጌቶ እየቆረጣችሁ ከምትቆዩ፣ ከዚህ በፊት እኔ በሴጌቶ ብቻ ነበር የምቆርጠው። እንዲህ ይሄ እያለ ለምንድን ነው እሱን የሚቸገረው ብዬ ነው ይሄንኛውን ገዝቼ በዚህ መጠቀም የጀመርኩት ማለት ነው። ስለዚህ ይሄ spot መቁረጫ በጣም አሪፍ ነገር ነው። ትልቅ ስራ የሚያቀል component ነው። ስለዚህ ይሄንን system እንድትጠቀሙት recommend አደርጋችኋለሁ። ስለዚህ እዚህ ጋር spot ኦች ብለን የምንላቸው እነዚህ ናቸው። እነዚህን spot ኦች ምን አይነት spot ኦች ናቸው? እሱ እንዴት ነው እሱ የሚገባው? እንዴትስ ነው connect የሚደረገው የሚለውን ነገር አሳያችኋለሁ። እዚህ ጋር የምታዩቸው እንዳለ spot ኦች ናቸው። ሶስት አራት አይነት color ያለው ነው፣ ይቀያይራል። እሱም የሚቀያይረው በስዊቹ ነው። ስለዚህ ተመልከቱ። መጀመሪያ ከ spot ኦቹ ልነሳ ብዬ ነው። Bell አለ እዚህ ጋር፣ bell ኡን አሳያችኋለሁ። ደውሉ ማለት ነው፣ መጥሪያ እንደማለት ብለን ነው። ስለዚህ ይሄንኛው ከውስጥ ስናወጣው ይሄን ይመስላል። ስለዚህ ተመልከቱ፣ spot ብለን የምንለው በቃ ይሄንኛው ነው። እንደምታዩት spot ምንድን ነው እሱ፣ ምን አይነት ነው እሱ የሚል ጥያቄ ያላችሁ ካላችሁ ይሄ ነው spot ብለን የምንለው። እዚህ ችኛዋ spot ብለን የምንላት ናት። ይሄን ስንሰራ እንዴት ነው የምንሰራው? መጀመሪያ ይሄንኛው ሙሉ እንደዚህ ይዘን አይደለም፣ እኛም እንዳንቸገር እዚህ ጋር ማውጫ አለ። እዚህ እንደምታዩት እዚህ ጋር ይችኛዋን ፕረስ አድርገን የምናወጣት ናት። ይችኛዋ ballast ትባላለች። የዚህ spot ballast ናት። ይሄንኛው ከተቃጠለ ይሄንኛው አይሰራም። ይሄንኛው ቢሰራ እንኳን ይሄ ከተቃጠለ አይሰራልንም፣ ይሄ spot ኡ ማለት ነው፣ አይበራልንም። ስለዚህ በዚች አማካኝነት ነው current ኡን ቀናንሶ ወደዚህ ወደ spot ኡ ወደ light ኡ የሚያወጣልን ማለት ነው። ይሄ LED ነው፣ እንደ LED ነው የሚያበራው። ስለዚህ ሶስት አራት አይነት ነገር color አለው፣ ነጭ አለው፣ warm አለው፣ ሌላ አንድ ነገር ደግሞ አለው። ልክ እንደዚህ አይነት ነገር ነው ያለው ማለት ነው። ሶስት አይነት ነው፣ ሶስት አይነት አራት አይነት እንደዛ አካባቢ እንትን አለው። እሱን check እናደርጋለን እያየን። ስለዚህ ይሄን ስናወጣ ችኛዋ ፕረስ የምትደረግ ናት። እንደምታዩት ፈንገጥ ያለች አለች በሱ ስር። ስለዚህ ችኛዋን ፕረስ አድርገን ስንጎትተው ይወጣልና ማለት ነው። ይኸውላችሁ ይችኛዋን ፕረስ እናደርግና እንደዚህ እናወጣታለን። ይችኛዋን ፕረስ ካላደረግን አይወጣልንም። ስለዚህ ይችኛዋን ፕረስ ስናደርጋት ነው ይሄንኛው የሚለያየልን። ይሄንኛውን መጨረሻ ላይ የምናደርገው ነው፣ የ finishing ላይ የምናደርገው ነው። ይሄን ከሰራን በኋላ ማለት ነው። ስለዚህ ይሄንኛውን spot ኡን light ኡን light የሚሰጠንን እናስቀምጠውና ምን እናደርጋለን? ይሄንኛውን ይዘን ነው። ይሄ power input የሚቀበል ነው።
ይሄ output ነው። ስለዚህ ይሄ output ወደዚህኛው ወደ light ኡ የሚሄድ ነው። ይሄ input ደግሞ እዛ connection ሰርተን፣ ኮርኒስ ላይ connection ሰርተን የሚወጣው ገመድ አለ፣ neutral እና phase ማለት ነው። Neutral እና phase ብዬ ስላችሁ normally የ switch return phase ብለን የምንለውና የ switch return phase ብለን የምንለውና neutral ብለን የምንለው ማለት ነው። Neutral እዛው ኮርኒስ ውስጥ ነው የሚሰራው። የ switch return phase ግን ከ switch return አድርጎ የሚሄደው line ነው ከዚህ የሚገናኘው። ስለዚህ እዚህ ጋር sealed የተደረገ አለ። ይሄንኛውን እኛ አንቆርጠውም or አንልጠውም። እኛ ምንድን ነው የምናደርገው? የተዘጋጀ ስለሆነ ያንኛውን ገመዱን፣ ያስቀመጥነውን ገመድ፣ ማለትም ከኮርኒስ ላይ ያስቀመጥነውን ገመድ እንልጠውና ጫፉን፣ solid wire ኡ ማለት ነው፣ እንልጠውና እሱን ነገር ቆይ ላሳያችሁ። እሺ፣ እና ይሄን ይመስላል እንግዲህ ገመዱ። እንደምታዩት ገመዱ አሁን ለምሳሌ እንደዚህ ገመድ ነው። ይሄንኛው return የ switch return phase ቢሆን፣ ይሄንኛው neutral ቢሆን፣ ስለዚህ እዛ ኮርኒስ ላይ የሚቀመጠው እንደዚህ አይነት ገመድ ነው። በዚህን ጊዜ እኛ ምን እናደርጋለን? ከመስራታችን በፊት ከኮርኒስ ላይ የወጣውን ገመድ ይሄንን እንደዚህ እንልጠዋለን። ስንልጥ እንደዚህ ያዝ ያዝ አድርገን እንደዚህ ስናደርገው ይላጥልናል። ይሄንኛውንም እንደዛው እንልጣለን። ስለዚህ እንደዚህ ልጠን ካዘጋጀን በኋላ ምንድን ነው የምናደርገው? ይችኛዋን solid wire ዋን ይችኛዋን ቆልመም እናደርጋታለን። ይችን ቆልመም ካደረግን በኋላ ይችኛዋንም እንደዛው ቆልመም እናደርጋታለን፣ እናጥፈዋለን ማለት ነው። ይኸውላችሁ እንደዚህ ካደረግን በኋላ ምንድን ነው የምናደርገው? ይችኛዋን ballast አለች። ይችኛዋን ballast ቷን እዚህ ውስጥ እናስገባዋለን ማለት ነው። እንደ ቆልመም ያደረግነው ላይ እንደዚህ እናስገባዋለን። ከዛን ይችኛዋን ጨፍለቅ እናደርጋታለን። በጣም አይደለም፣ ጨፍለቅ እናደርገውና ምን እናደርጋለን? ከዛን በፕላስተር፣ በእንደዚህ አይነት ፕላስተር እናሽገዋለን ማለት ነው። ይሄንኛውንም እንደዛ በዚህ ጋር እናደርግና እንደዚህ እናደርግና ከዛን ይሄንኛውንም እንደዚህ ጨፍለቅ እናደርገዋለን። በኃይል ካደረግነው ይበጠስብናል። ስለዚህ ሳሳ አድርገን ልክ እንደዚህ እናስቀምጠዋለን። ልክ እንደዚህ ማለት ነው። ከዛን በፕላስተር እናደርገዋለን ማለት ነው። ይሄ እንትን እንዳይል ይሄን ፈታ እናደርገዋለን እንደዚህ በቃ እንዳይገናኝ ማለት ነው። እዚህ ይሄን ፕላስተር ይሄን ፕላስተር እናደርጋለን። ይሄ ከ source የመጣ ነው። መጨረሻ ላይ ይችኛዋን፣ ይቅርታ፣ ይችኛዋን ማለት ነው። ይችኛዋን light ቷን ballast እንትኗን spot ቷን ምናደርገ መግቢያ አላት። በዚህ በኩል normal ነው። በዚህ በኩል ደግሞ እንደ ጉጥ ነገር ያለች አለች። ስለዚህ ይችኛዋን በጉጥ ባለበት በኩል ገፍተን እናስገባዋለን ማለት ነው። በዚህ እንግዲህ አንጫነውም እኛ፣ ከዛ ሲገባ ራሱ ቃ ይላል። ስለዚህ አሁን የሚወጣ ነገር አይደለም። ይህንኛውን አሁን source የምንሰጠው ይሰራልናል ማለት ነው። ለምሳሌ እኔ እዚህ ጋር ያዘጋጀሁት አለ፣ እሱን አሳያችኋለሁ። ስለዚህ አሁን ተመልከቱ። ይሄኛው ballast፣ ይሄ spot ዋቱ ስንት ነው፣ እስከ ስንት ቮልቴጅ ነው የሚቀበለው የሚለውን ነገር ላሳያችሁ። እዚህ ጋር ሞዴሉ ያውላችሁ እንደምታዩት ይሄንኛው ነው። ሞዴሉ Spark ነው። Spark ማለት በጣም አሪፍ የተባለው ነው። ስለዚህ Spark ነው ብዙ ጊዜ የምጠቀመው። በእንደዚህ አይነት ሆኖ በክርስቲያን አለ፣ ክርስቲያን የሚባል አለ። ልክ በክርስቲያን አይነት መልክ ሆኖ የሚቀመጥ አለ። ይሄንኛው ግን እንዲህ ዙሪያው ጥቁር ሆኖ ልክ normal ሁሉም የታሸገ ነው። ያንኛው ግን ቅርጻ ቅርጽ ነገር አለው። ይሄ ክርስቲያን ብለን የምንለው ማለት ነው። ተለቅ ያለው ነው። ስለዚህ ይሄንኛው ሞዴሉ Spark ነው እንደምታዩት ቁጥርም አለው። ከዛ ውጪ power ኡ 7 ዋት ነው። እዚህ ጋር 7 ዋት ሆኖ Three color፣ ሶስት አይነት color ያለው፣ ይኸው እንዳልኳችሁ ቅድም ሶስት አይነት color ያለው ማለት ነው። ስለዚህ power ኡ 7 ዋት ሆኖ ሶስት አይነት color ያለው three color ይላል። ሲቀጥል ቮልቴጅ ነው። Voltage AC ነው። ያው እንደምታዩት AC ነው። ስለዚህ AC ሆኖ ከ170 እስከ 265 ቮልቴጅ ድረስ control ያደርግልናል ማለት ነው። ይሄንኛው ballast ከስንት ማለት ነው? ከ170 እስከ 265 ቮልቴጅ ድረስ control ማድረግ አቅም አለው ማለት ነው ይሄንኛው ballast። ይሄንን ግን ሲያደርግ አሁን ለምሳሌ እኛ የምንጠቀመው 220 ነው አይደለ? 220 maximum ኡ ነው። ስለዚህ ይሄ maximum ኡ ከሆነ፣ 220 maximum ኡ ከሆነ እስከ ከ220 በታች ነው መሆን ያለበት። ግን ይሄንኛው እስከ 265 ቮልቴጅ ድረስ ያለው ነው። ከዚህም ከፍ ብሎ እስከዛ ድረስ ያለውን control ማድረግ አቅም አለው ነው። ሌላው frequency ነው። Frequency 50 hertz or 60 ሄርዝ፣ ስለዚህ 50 ወይንም 60 ሄርዝ ብለን የምንለው ነው። ይሄንኛው ነው manual ኡ እንደምታዩት ይሄ ballast ብለን የምንጠራው ነው። ልክ እንደዚህ ካስገባን በኋላ አሁን ምን እናደርጋለን ማለት ነው? Check እናደርገዋለን። ተመልከቱ light ኡን ማለት ነው። Light ኡን check እናደርገዋለን። ይኸውላችሁ ይሄ አንደኛው ነው። ሁለተኛውን እዩ፣ warm አለ፣ ነጭ አለ። ሶስተኛውን ደግሞ ይኸውላችሁ warm አይነት ነገር ሆኖ ደብዘዝ ያለ ነው። እዚህ ሶስት አይነት color ያለው እንደማለት ነው። ስለዚህ ይኸውላችሁ ልክ እንደዚህ ማለት ነው። የሚያበራልን ልክ እንደዚህ ነው። ይኸውላችሁ ሶስት አይነት color ማለት ነው። Spot ብለን የምንለው ይሄንኛው ነው። ይኸውላችሁ ይሄን ይመስላል። ይሄ spot መቁረጫ ብለን ያልነው ነው። እሺ ይሄንን ጨረስን። ይሄ spot ማለት ይሄ ነው። ስለዚህ እነዚህ መዳዳ እንዲህ ጋር እንደምታዩቸው ለአንድ ቤት ልንገጥመው ያልነው spot ነው። ስለዚህ እዚህ ጋር ስድስት spot አለ። እነዚህ ስድስት spot ኦች ይዘን ሄደን የምንገጥመው ነው። ከመግጠማችን በፊት ለእናንተ ላሳያችሁ ብዬ ነው። ስለዚህ ይሄን ምን እናደርጋለን? እናወጣውና አሁን ደግሞ bell ብለን የምንለውን አሳያችኋለሁ። Bell ብለን የምንለው አለ። ጩኸቱ እንግዲህ እንዳይረብሻችሁ፣ bell ማለት ያው መጥሪያ ነው። አጮክብን ምናምን ምናምን እንዳትሉ። እንግዲህ ሲጮህ ድምፅ ትንሽ አለው። እንደ መጥሪያ ብለን የምንለው ነው። እንደ መጥሪያ ብለን የምንለው ነው። የራሱ bell እንትን አለው፣ ስዊች አለው። ስለዚህ እሱን switch ኡን press እናደርገው ነው የሚጮህልን ማለት ነው። እኛ ግን እዚህ ጋር አሁን check ለማድረግ ስለሆነ ልክ በዚህ በእንትኑ ማለት ነው በ divider ኡ switch on እና off ያደረግን check እናደርግ እና ይሄን ይመስላል ማለት ነው። ይሄንኛው የ bell ደውሉ ነው። ስለዚህ ይሄ ደውሉ ውጭ አካባቢ ላይ ይገጠማል ማለት ነው። በውጭ ስላችሁ በጓሮ በኩል ሊሆን ይችላል፣ የሆነ ቦታ ላይ ወይ የሆነ area ላይ ሊሆን ይችላል። እዛ ይገጠማል ማለት ነው። በእንደዚህ አይነት መልክ ጥራትና ጥርት አድርገን እንሰራለን ማለት ነው። ስለዚህ እንደምታዩት ይህን ይመስላል። እንግዲህ bell ብዬ ያልኳችሁ፣ bell ደውል ብዬ ያልኳችሁ ይህንኛው ነው። ያንኛው ግን ፕረስ ስናደርገው ልክ እንደዚህ ጮሆልናል ማለት ነው። መጥሪያ ማለት ነው። ሰው አልሰማ ሲለን እንደዚህ አድርገን ድምፅ ያለው ቤት እንሰራለን ማለት ነው። ይህንን ይመስላል እንግዲህ። ግር ያላችሁ ነገር ካለ፣ ጥያቄ ካላችሁ comment ላይ ማስቀመጥ ትችላላችሁ። ከዛ ውጭ ለዚህ ቪዲዮ አዲስ ሆናችሁ ካላችሁ subscribe ማድረጋችሁን አትርሱ። እንዲሁም የደወሏን ምልክት በመጫን all ላይ በማድረግ በየጊዜው የምለቀው ቪዲዮ ወደ እናንተ እንዲደርስ ይሆናል ማለት ነው። ስለነበረን ጊዜ ከልብ ከልብ አመሰግናለሁ። የመጨረሻ ማጮያ or መጥሪያ ኑ ኑ ኑ ኑ ኑ ወደዚህ ተቀላቀሉ የሚል መጥሪያ ልጥራላችሁ እና እንጨርሳለን ማለት ነው።